ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የሳምንቱ የወሩ ወይም ደግሞ የዓመቱ ተጠባቂ ጨዋታ አንፊልድ በውጤት የተሸፈነው እጅግ በጣም ከፍተኛ መባከን የተስተዋለበት የሊቨርፑል የአጨራረስ ችግር በ2-0 ውጤት ተሸፋፍኖ ተከናንቦ ባይዘጋ ከፍተኛ ወቀሳና ትችት የሚያስከትል ጨዋታ በአንፊልድ ተከናውኗል። በመጀመሪያው 45 ደቂቃ በታየው ከፍተኛ የጨዋታ ብልጫ ሊቨርፑላውያን ሲታሙ፣ ሲወቀሱ፣ ቀጠሮ ሲያዝባቸው፣ ቀጠሮ ሲያዝላቸው፣ ቀጠሮ ሲመቻችላቸው ሁሉንም ቀጠሮ እያለፉ፣ ሁሉንም መሰናክል እያለፉ በእሁዱ ድል የብስራት ዜና ደርሰው ተቺዎቻቸውን አፍ በማስያዝ፣ ደጋፊዎቻቸውን ተስፋ በመሰነቅና በማንቃት እንዲሁም ደግሞ ድምፅ ያላወጡ ተቀናቃኞቻቸው አንገት እንዲደፉ ያደረገ አስገራሚ ውጤት አንፊልድ ላይ ተመዝግቧል። በበርካታ ግቦችን ባባከነው እና በአጨራረስ ችግሩ ዛሬም በሚወቀሰው ጋክፖ አንድ ግብ እንዲሁም ደግሞ በተገኘች የፍጹም ቅጣት ምት መሐመድ ሳላህ ሌላ ግብ አስቆጥሮ አንፊልድ ላይ የስድስት ተከታታይ የስድስት ዋንጫ ባለቤት የሆነው ፔፕ ጋርዲዮላ ማንቸስተር ሲቲን ይዞ አንፊልድ ላይ ሊረታ ችሏል። ይህን ጉዳይ እናነሳለን። ከአንፊልድ ደጋፊዎች የማይጠበቅ፣ እስከ ዛሬ ድረስ ለበርካታ ዓመታት ስንደግፍ አይተን ማናውቀው እግር ኳሳዊ ያልሆነ የነውር አስተያየት ፔፕ ጋርዲዮላ ተሰንዝሮ ብዙ ዓመት እንደቆየ ደጋፊ አንገታችንን ደፍተናል፣ በእጅጉ አዝነናል። በዚህም ጉዳይ ላይ እንመጣለን። ሁለቱ አሰልጣኞች የመረጧቸው የመጀመሪያ 11 ተመራጮች ሚዲያውም ደጋፊውም ጋዜጠኞችም ያልጠበቁት እንዴት ሆነ? በመረጡት አሰላለፍ ምንስ ተጠቀሙ? ይህንንም እንቃኛለን። የመሐመድ ሳላ ከላይ በሰንጠረዥ አናት ላይ ያሉ ስድስት ክለቦች ላይ የወሰደውን የበላይነትና ያስመዘገበውን ሪከርድ ባጭሩ እንቃኛለን። ከሳውዛምፕተን ውጭ በቅርብ ሳምንታት የሊቨርፑልን መረብ ሌሎቹ እንዴት መድፈር ተሳናቸው? ይህንንም እናያለን። ያልተዘመረለት ጀግና ተጠባባቂ ቢሆን፣ ከተጠባባቂ ውጭ ቢሆን፣ out of ቢሆን፣ በጨዋታ ቀን እቤቱ እንዲቀመጥ ቢታዘዝ፣ ቱታውን ለብሶ ትሪቡንስ ቢቀመጥ ቅር የማይሰኘው፣ በአንፊልድ ከማይጫወተው ይልቅ የሚጫወተው ደቂቃ ያነሰ፣ በዓመት ውስጥ ብዙ ላይጫወትም ቢችል ቅሬታ የሌለው፣ በንቃትና በትጋት በተሰጠው ደቂቃ ሁሉ ስራውን የሚሰራው ጎሜስ ለምን አልተዘፈነለትም? ለምን አልተዘመረለትም? በትላንቱ ጨዋታ ያለ አንድ ስህተት 90ውን ደቂቃ ማጠናቀቁን ስንቶቻችን አስተዋለን? ሳቦዝላህ፣ አዲሱ የሊቨርፑል ካካ ሲታማ ሲወቀስ ደጋፊዎቹን እንዳያወድሱት መሰናክል ሲቀርብ ሲተነተን የከረመውን ብቃቱን የሁሉንም X በማለት በማድረግ በተለይ በመጀመሪያው 45 ያሳየው ጨዋታን የመምራት፣ ጨዋታን የማረጋጋት፣ ጨዋታን የማቀጣጠል ሚናው አዲስ ኮከብ አንፊልድ ላይ መወለዱን ብስራቱን ለደጋፊዎቻችን ይዘን እንመጣለን። ፔፕ ጋርዲዮላ ለእግር ኳስ በዋለው ውለታ እስከ ዛሬ ድረስ አንፊልድ ላይ ሲከበር ሲወደስ እንክብካቤ ሲደረግለት ከርሞ እንደ ሌሎች ስቴዲየሞች ዛሬ እሱም ላይ ዘለፋ በመድረሱ የፔፕን ያህል ለእግር ኳስ ውለታ የዋለ ሰው ባለመኖሩ የእሱ ቅሬታ የእኛም ቅሬታ መሆኑን መግለጽ እንፈልጋለን። የፊዮረንቲናው ተጫዋች ቦቬ ባጋጠመ ድንገተኛ አደጋ የስቴዲየሙ ታዳሚ ከስቴዲየም እንዲወጣና ተጫዋቹ ወደ ጥብቅ ጥንቃቄ ሆስፒታል ሄዶ በጣር ውስጥ እየተጠበቀ እንደሚገኝ የክለቡ ባለቤቶች አሁን ምሽት ላይ መረጃ አቅርበውልናል። አሳዛኝ ክስተት ነው። በሕይወት የመትረፉ ጉዳይ እጅግ አጠራጣሪ ሆኖ ኢንተር ሚላን ከፊዮረንቲና ሲጫወት በጨዋታው መሃል በመውደቁ ደጋፊው የጨዋታው መቋረጥ ተገልጾ ስቴዲየሙን ጥለው ወጥተው ልጁ ወደ ሆስፒታል ተወስዷል። ከቤተሰቡ ከልጆቹና ከባለቤቱ ጋር ከጎናቸው እንቆማለን የሚል አሳዛኝ መግለጫ ወጥቷል። መልካም ዜና እንዲያሰማ እንመኛለን። ሊቨርፑል ከማንቸስተር ሲቲ ከላይ ያሉትን አብዛኞቹን ቡድኖች በመገርሰስ በሀያልነት እየመጣ ያለው ሊቨርፑል የወቅቱ የአውሮፓ ሀያል ቡድን ለመባል ምን ያንሰዋል? እነዚህን ጉዳዮች አንስተን እናወራለን። ከዚህ ፕሮግራም መጠናቀቅ በኋላ አሞሪም በኦልትራፎርድ አዲስ እስትንፋስ ዘርተዋል። በእግር ኳሳዊ ማሸለብ ውስጥ የሚገኘው ማንቸስተር በእግር ኳሳዊ ድንዛዜ ውስጥ የሚገኘውን ማንቸስተር ዩናይትድ ወደ መነቃቃቱ ወስደውታል። በጥቂት ቀን ኤቨርተንን 4-0 ያሸነፈበትን ጨዋታ ፓቻ በልዩ ፕሮግራም ይጠብቃችኋል። ከዚህ ፕሮግራም በኋላ ይቀርባል። እንደ አዳኝ ሴት አንበሳ አድብቶ በመምጣት ያለምንም ኮሽታና ድምፅ ስታምፎርድ ብሪጅ ላይ ትላልቆቹን እየገነደሰ የመጣው ቼልሲ በደረጃ ሰንጠረዡ ከማንቸስተር ከአርሴናል ጋር በግብም በነጥብም እኩል ሆኖ ሁለተኛ ላይ ቁጭ ብሏል። ያው በ alphabet ሲሆን አርሴናል ስለሚል በ A አንደኛ ሆኗል። ቼልሲ ሶስተኛ ነው። አርሴናል ሁለተኛ፣ ሊቨርፑል አንደኛ። የ9 ነጥብ ልዩነት አላቸው። ከማንቸስተር ሲቲ ሊቨርፑል 11 ነጥብ በ13ኛ ሳምንት ውድድር በመካከላቸው ያለው 11 ነጥብ ልዩነት ሆኗል ከሲቲ ጋር። ከቼልሲና ከአርሴናል ጋር ያለው ልዩነት 9 ሆኗል። እንደምን አላችሁ? ፕሮግራማችን እንደተለመደው like አድርጉ። አዲስ የመጣችሁ ፕሮግራም አድማጮች ደግሞ subscribe አድርጉ። በተለይ ደግሞ በ super chat ና በ super sticker በአንድ ሳምንት ሁለት ጊዜ ከጎናችን የሆነው አባይ አባይ ላደረክልን ነገር በሙሉ ባለህበት እጅግ በጣም ከፍተኛ ምስጋና እናቀርባለን። ምስጋናችን በአደባባይ በአድማጮች ስም እንድናመሰግንህ እንገደዳለን። ታላቅ አክብሮት አለን። በቤተሰቡ በቻናሉና በእኔና በፓቻም ስም እጅግ የላቀ ምስጋናችንን ማቅረብ እንፈልጋለን። ዘላለም ጅማ እንዲሁ በ super sticker ላደረግልን ድጋፍ አንተም በሳምንት ሁለት ጊዜ ከጎናችን ሆነሃል። ክብር ይገባሃል ወንድማችን። የኖሪዮ ያዕቆብ እንደ ሁል ጊዜው የአሜሪካኖቹ ፍጹም ፍቃዱ፣ ደጀኔ ጌታሁን ሁሌም ከጎናችን ስለምትሆኑ ከልብ ከልብ እናመሰግናለን። አብዲና ፓቻነን እንደምን አላችሁ አድማጮቻችን? ሊቨርፑል 2 ማንቸስተር ሲቲ 0። ሰፋ ያለ የጨዋታ ግምገማ እናደርጋለን። እንደ ሁል ጊዜው ከኛ ጋር እንድትሆኑ እንጠይቃለን። ስሎት፣ ፔፕ፣ አንቸሎቲ፣ ዣቪ አሎንሶ፣ ቴንሃግ እነዚህን አራት አውሮፓዊ አሰልጣኞች መደርመስ ችለዋል።
ምንም ግብ ሳያስተናግድ።
አዎ፣ በእነዚህ አራት ክለቦች የፈለጉትን ያህል ግብ አስቆጥረው ሌቨርኩዘን ላይ 4፣ ቴንሃግ ላይ 3፣ አንቸሎቲ ላይ 2፣ ፔፕ ላይ 2 ሲያስቆጥሩ አንድም ግብ አልተቆጠረባቸውም። በረኛው ኬለርም አንድም ግብ አላስተናገደም። ሪያል ማድሪድ እና ማንቸስተር ሲቲ እንዲሁም ሌቨርኩዘን እና ማንቸስተር ዩናይትድ ያቃታቸውን ግብ ሳውዛምፕተን ግን አንድ ግብ አስቆጥረዋል።
ሁለት ግብ።
ሁለት ግብ ለምን? እነዚህንም እናያለን። እናንተ ከኛ ጋር ሁኑ። በመላው ዓለምና በመላው ኢትዮጵያ ለምትገኙ የሊቨርፑል ደጋፊዎች በያላችሁበት ከጨዋታ ብልጫ ጋር ለተገኘው ድል ግቡ ቢያንስም እንኳን ደስ ያላችሁ ማለት እንፈልጋለን። አብዲና ፓቻነን በአብዲ ራዋ ቲዩብ የራሳችንን አስተያየት ከአውሮፓ ትላልቅ ሚዲያዎች ወይም ደግሞ በቀመርና በቁጥር ራሳቸውን በተራቀቀ ሁኔታ ጨዋታ ከሚገመግሙት ፓቻ ባገኘው ማስረጃ፣ እኔና ፓቻ ደግሞ እንደ ሁላችንም በቴሌቪዥን ባየነው የራሳችንን ቅኝት የራሳችንን እይታ አንድ ላይ አቀላቅለን እነሆ ተጀመረ። አብራችሁን ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። ሊቨርፑል በሜዳው ሲቲን 2-0 ያሸነፈውን ጨዋታ በብዙ መልኩ ነው አባ የምንመለከተው። በተለይ የስሎት አስደናቂ ጉዞ በሊቨርፑል ቤት በተሳካ መልኩ እንደቀጠለ ነው። ከ20 ጨዋታ 18ቱን አሸንፈዋል። አንድ አቻ ሲወጡ አንድ ጨዋታ ብቻ ነው ሽንፈት በመስከረም ወር ያጋጠማቸው በኖቲንግሃም ፎረስት። ከአርሴናል ጋር 2-2 ከሜዳቸው ውጭ ተለያዩ። የቀሩትን 18 ጨዋታ ስሎት በድል ነው በሊቨርፑል ቤት እንግዲህ የተወጡት። አስደናቂው ጉዞ የስሎትና የሊቨርፑል የተሳካ የውድድር ዓመት አጀማመር በተሳካ ሁኔታ አሁን የአምስቱ ትላልቅ ሊጎች ምርጡ ክለብ እየተባለ ነው የሚገኘው። ይሄን ደግሞ አባ ከተባለበት እንደ ምክንያት የሚነሱ በርካታ ጉዳዮች አሉ። ከነዚህ መካከል አንዱ በሁለተኛው ዙር የ international break መልስ ሊቨርፑል ቀጣይ 10 ጨዋታዎች በአጠቃላይ በሁሉም ውድድር የሚያገኛቸው ክለቦችና ያላቸው አቅም፣ ስታንዳርድ፣ ስብስብ፣ የሚከተሉት የአጨዋወት መንገድና የሊቨርፑል ወቅታዊ የቡድን አደረጃጀት ከአጨዋወት ጋር አያይዘው ያለፉትን 10 ጨዋታ ስሎት ሊወጡ የሚችሉበት መንገድን በጣም አነስተኛ አድርገው በጥርጣሬ፣ በተጨማሪም ደግሞ ይሄ ውጤት ሊገኝ የሚችለው እንኳን ብለው አባ በአማካይ ያወጡት ከ10ሩ ጨዋታ አምስቱን ቢያሸንፉ positive ነው የሚል ነው። ገደብ ተቀምጦ ነው። ቢያሸንፉም እነዚህን አምስት ጨዋታዎችን በተለይ በሜዳቸው የሚያደርጉትን ቢያሸንፉ more positive ነው የሚል ሀሳብ ነበር ያነሱት። ነገር ግን በሻምፒየንስ ሊግ ብቸኛው ክለብ ከአምስት አምስት አሸንፎ በአንድ ጨዋታ ብቻ ግብ ያስተናገደ ብቸኛ ክለብ፣ እሱንም ከሜዳ ውጪ ኤሲ ሚላን ነው ሊቨርፑል ላይ አንድ ግብ ማስቆጠር የቻለው። አራቱን ጨዋታ መረቡን ሳያስደፍር ነው በድል የተወጣው። የሻምፒየንስ ሊግ 100% ውጤታማ አጀማመር ያደረገ ብቸኛ ቡድን ነው። በአንደኝነት እየመራ ነው የሻምፒየንስ ሊጉን ደረጃ። የሊጉን ደግሞ ሲቲን አሸንፈው ከአምናው ሻምፒዮን በ11 ነጥብ፣ ከተከታዮቹ ደግሞ በ9 ነጥብ ርቀው ነው የስሎት ሊቨርፑል በአስደናቂ ጉዞ እየተጓዙ የሚገኙት። ነገር ግን አባ ከፈረንጆች October 20 አንስቶ የሊቨርፑል የጨዋታ መርሃ ግብርን ብንመለከትና አሁን ላይ አሰልጣኙ ያስመዘገቡትን ውጤት፣ ቡድኑ ያስመዘገበው እያንዳንዱን ጨዋታ አሳምኖ የማሸነፍ ብቃትን ደግሞ ስንመለከት ስሎት በሊቨርፑል ቤት የየርገን ክሎፕ ትክክለኛ ተተኪ ምርጫ እንደሆኑ 100% አሁን ይሄን በሐሙሱ ድህረ ጨዋታ ከሪያል ማድሪድ ጨዋታ በኋላ በሰራነው ፕሮግራም አንስተን ነበር። ሲቲን ካሸነፉ 100% የክሎፕ ትክክለኛው ተተኪ ስሎት ናቸው ብለን የራሳችንን እይታ በመጨረሻም ስሎት ላይ እንደመድማለን ብለን አስቀምጠን ነበር። ይህንንም አሰልጣኙ እንግዲህ እንደሚያደርጉት በተደጋጋሚ በሀሳቦች ልዩነት መሀላችን ቢኖርም በአሰልጣኙ ጥንካሬ ግን አሁን አሁን አብዛኛው ሳይሆን ሁሉም የእግር ኳስ ቤተሰብ አሳማኝ በሆነ መልኩ እያሸነፉ ማሳመኑን አሰልጣኙ ቀጥሏል ማለት ነው። አባ እስቲ እነዚህን 10 ጨዋታዎች እንመልከት። ከ October 20 በአንፊልድ ቼልሲን በማስተናገድ ነው ከ international break መልስ የመጀመሪያ ጨዋታ የተደረገው። ቼልሲን 2-1 አሸነፉ። ከዛ በመቀጠል ወደ ጀርመን ተጉዘው አርቢ ሌፕዚግን ከሜዳ ውጭ 1-0 በሆነ ጠባብ ውጤት አሸነፉ። ከዛም በኋላ ወደ ኤሜሬትስ ተጉዘው 2-2 ወጡ። ብራይተንን በካራባኦ ካፕ ብራይተን ሜዳ ላይ 3-2፣ በፕሪሚየር ሊግ ደግሞ 2-1 አስደናቂ comeback አባ ታስታውሳለህ አይደል? የሳላ ማራኪ ግብ የተቆጠረችበት ጨዋታ ማለት ነው። ከብራይተን በቀጥታ ወደ አንፊልድ ላይ በሻምፒየንስ ሊግ ሌቨርኩዘንን ነበር ያስተናገዱት። 4-0 በሆነ ሰፊ ውጤት አሸነፉ። ከሌቨርኩዘን አባ መልስ በአንፊልድ ቪላን ነው ያስተናገዱት። ቪላንም 2-0 አሸነፉ። ከዛም በኋላ አባ የ international break gap ተፈጠረ። ከ international break መልስ ሳውዛምፕተንን 3-2። አሁን ደግሞ የዓለማችን ትላልቅ ሊጎችም የዓለማችን ትላልቅ ውድድሮች በሊግ ደረጃ በማንሳት ሀያል የሆኑ ሁለት ክለቦችን በተከታታይ በ3 ቀን ከ18 ሰዓት ልዩነት በአንፊልድ 2-0 2-0 ሪያል ማድሪድን እና ማንቸስተር ሲቲን አሸነፉ። እነዚህን 10 ጨዋታ በገደብ በጥርጣሬ አምስት ካሸነፉ positive፣ ከሜዳቸው ውጭ ያሉትን ቢያንስ ቢያንስ አቻ ይዞ ቢመጡ ጥሩ ነው ተብሎ ሲገመት የነበረው ቡድን ከ10ሩ ዘጠኙን አሸንፈዋል። ስሎት በተገቢው ሰዓት በተገቢው ቦታ የተመረጡ አሰልጣኝ መሆኑን እንግዲህ በ20 ጨዋታ ካልደመደምን፣ በ20 ጨዋታ አሰልጣኙን ካልገመገምንና አሁን ላይ እንደገና ለተጨማሪ ጨዋታ ጊዜ የምንሰጥ ከሆነ የሊቨርፑልን ስኬትና የአሰልጣኙን ጥንካሬ ላለማድነቅ የሚደረግ ምክንያት እንጂ ከዚህ በኋላ ስለ ስሎት የሚነሱ negative ነገሮች ሳይሆኑ positive ነገሩን በደንብ አስፍቶ መመልከት ያለብን ሰዓት ላይ የደረስን ይመስለኛል። አሰልጣኙ እንግዲህ ወሳኝ ተጫዋቾች ትኩረት በሊቨርፑል ውጤት ውስጥ ሳይሰጥ፣ የሰባት ተጫዋቾችን አገልግሎት ሳያገኙ፣ የዓለማችን ምርጡ ግብ ጠባቂ አሊሰን በሌለበት፣ የሊጉ የዘንድሮ የውድድር ዓመት ምርጡ ተከላካይ ኢብራሂም ኩናቴ በሌለበት፣ በአጨራረስ quality ው ከአንዳንድ ማስቆጠር የሚችል፣ በሲቲው ጨዋታ የሚባክኑ እድሎች በአጠቃላይ የሊቨርፑል ደጋፊዎች የግብ ክፍያ ልዩነቱ ከፍ እንዳይል፣ አንድ ተጫዋች ቢኖር ይሄ የግብ ክፍያ ልዩነት ሁለት ብቻ ሳይሆን ከፍ ባለ የጎል ክፍያ ሊቨርፑል አንፊልድ ላይ ሲቲ ማሸነፍ የሚችልበትን በርካታ እድሎች ባባከነበት ጨዋታ ዲዬጎ ዦታን እያስታወሱ የተመለከቱበት ጨዋታ፣ እነዚህ በሶስት department ላይ አባ ወሳኝ ሶስት ተጫዋቾች በሌሉበት ሊቨርፑል ጣፋጩን 3 ነጥብ የሊጉን ዋንጫ አራት ተከታታይ ጊዜ አንስቶ ሪከርድ መስበር የቻለ የዓለም እግር ኳስ ሳይንቲስት የሆነውን የፔፕ ጋርዲዮላን ቡድን ያሸነፉበት መንገድ ደግሞ ፍጹም አሰልጣኙንም ብቻ ሳይሆን ተጫዋቾችን tactical discipline፣ እያንዳንዱ እንቅስቃሴ ምን ለመጫወት አስበው ስሎት የመረጡት ያጨዋወት መንገድና ሜዳ ላይ የተተገበረው ነገር በሁለቱም 45 የአርኔ ስሎት እቅድ እንደሆነና የሊቨርፑል ተጫዋቾች ለዚህ እቅድ ደግሞ ያሳዩት ፍጹም የታክቲክ አቅምና የጨዋታ ፕላን የተለየ ነበር። ነገር ግን የሊቨርፑል የመጀመሪያ ምርጥ 11 ምርጫ የሲቲንም በተመሳሳይ አባ ለያይተን ብንመለከት ይህን ጨዋታ ሁለቱ አሰልጣኞች ከመረጡት ምርጥ 11 በመነሳት መጫወት የፈለጉትን አጫወት በደንብ ማንሳት እንቻላል። አሁን ለምሳሌ የባለሜዳውን ሊቨርፑልን አባ ብትመለከት ከኋላ መስመር አስገዳጅ የሆነ ለውጥ ነበር። የኢብራሂም ኩናቴ አለመኖር ጄይ ጎሜስ በቦታው ተተክቶ እንዲጫወት ኃላፊነት ተሰጥቶት ነው የጀመረው። በነገራችን ላይ አባ ሊቨርፑል ለመጨረሻ ጊዜ ሲቲን ሲያሸንፍ በፕሪሚየር ሊግ 2021 የቫንዳይክ ተጣማሪ የነበረው ጄይ ጎሜዝ ነው በአጋጣሚ። በወቅቱም ኢብራሂም ኩናቴ በባት ጉዳት ለ8 ሳምንት ከሜዳ ርቆ ነበር። በተመሳሳይ በትናንትናውም ጨዋታ የኩናቴ ጉልበት ጉዳት ተጫዋቹን ለትልቁ ጨዋታ መድረስ አልቻለም ነበር። ጎሜስ ተተካ። አርኖልድ ከጉዳቱ አገግሞ በቀኝ fullback በኩል ብራድሊን ተክቶ ከማድሪዱ ጨዋታ ከተቀየሩ ተጫዋቾች መካከል ሌላኛው አርኖልድ ነው። የአማካዩ ስፍራና የአጥቂው ስፍራ ጥምረት ግን የታክቲክ ለውጥ እንደሆነ ነው አባ። ይሄ የኋላው መስመሩ አስገዳጅ ነው። እንግዲህ አርኖልድ fit ከሆነ ብራድሊ ባይጎዳም እንኳን ቋሚ አይሆንም። ነገር ግን የጎሜዝ መሰለፍ ደግሞ አስገዳጅ ለውጥ ነው። ሌላ አማራጭ የላቸውም። የአማካዩ ስፍራ ከሻምፒየንስ ሊጉ ጨዋታ ትልቅ ለውጥ የተደረገው በቅርብ ሳምንት ውስጥ አባ በሊቨርፑል ቤት አስደናቂ ብቃት እያሳየ የመጣው የአካዳሚ ውጤት ኮርቲስ ጆንስ እድገቱ ብቃቱ ከፍ ባለበት ደረጃ እንግዲህ የመጀመሪያው ምርጥ 11 ለተመለከተ በወቅታዊ ብቃት ካየ የጆንስ bench መሆን በጨዋታው ላይ ቅሬታ ሊፈጥርበት ይችላል። ነገር ግን የሶቦዝላይ እዛ ቦታ ላይ መሰለፍ ትናንት ያነሳነው የጨዋታ ግምገማ ነበር። ያንን መሰረት ያደረገ የተጫዋች ለውጥ ነው፣ የታክቲክ ለውጥ። ሌላኛው ለውጥ እንግዲህ አባ ኑኔዝን በኮዲ ጋክፖ ቀይረው ሉዊስ ዲያዝን false nine ሀሰተኛ 9 ቁጥር ሚና ሰጥተው ያሰለፉበት ነው። ይሄ የአጨዋወት መንገድ አባ ሲተገበር በሊቨርፑል ቤት በቅርብ ሳምንት ውስጥ ለሁለተኛ ጊዜ ነው። Possession ን አባ መሰረት አድርገው ለሚጫወቱ ቡድኖች አርኔ ስሎት ኳስን አብዛኛውን ደቂቃ ለሚቆጣጠር ቡድን ትክክለኛ የ9 ቁጥር አጥቂ ስታሰልፍ ኳስ ስለሚቀባበሉ፣ game ኡን control ስለሚያደርጉ በ possession በቁጥር እንድታንስ ያደርጋሉ የ9 ቁጥር አጥቂን። ስለዚህ በ possession በቁጥር ከማነስ ይልቅ የአማካዩን ስፍራ የሚረዳ፣ በአጥቂ አማራጭ ደግሞ ቡድኑን በማጥቃት ስትራቴጂ ልዩ ቅንጅት ያለውን ተጫዋች በፊት መስመር በኩል የተለያዩ ክለቦች ሲጠቀሙ እንመለከታለን። ከዚህ ቀደም የርገን ክሎፕ ሮቤርቶ ፈርሚኖ እንደሚጠቀሙት፣ ፔፕ ጋርዲዮላ ሌሎችን ተጫዋቾች ሜሲን ጨምሮ እነ ማሪዮ ጎዘን እዛ ቦታ ላይ እንደሚያጫውቱት ሉዊስ ዲያዝን ነበር ስሎት ከፊት መስመር በኩል ያስቀደሙት እና በዚህ የታክቲካዊ ለውጥ ነው ሊቨርፑል የመጀመሪያ ምርጥ 11ዱን የለየው። በሲቲ ቤት አባ የጨዋታው ትልቁ surprise የነበረው ኤደርሰንን በኦርቴጋ መቀየሩ ነው ፔፕ። ይሄን ለውጥ ስንመለከት ሲቲ ኳስ ለመቆጣጠር ኤደርሰንን ይመርጣል። ረዣዥም ኳስ ወይም ከ5 እስከ 6 ሜትር የሚደረግ ቅብብል ላይ ደግሞ ኦርቴጋን ይመርጣል የሚል አንዳንድ የጨዋታ ከዚህ ቀደም ፔፕ የመረጠበትን ምክንያት ከጨዋታ ጋር በማገናኘት አንዳንድ ጉዳዮችን ሲተነትን ኦርቴጋን የሚመርጥበት ምክንያትና ኤደርሰንን በእነዚህ አይነት quality ዎች ናቸው። ነገር ግን በፌኖርድ ጨዋታና ባለፉት ጨዋታዎች የሚታየው የኤደርሰን ክፍተት ለዛሬው ጨዋታ ብቁ እንዳይሆን ወይም በቦታው ላይ ፔፕ የተሻለውን አማራጭ ለመምረጥ እንዳስገደደው ነው አንዳንድ ዘገባዎች አያይዞ የሚያነሱት እና ይሄ ነው በሲቲ በኩል ትልቁ ለውጥ። አባ የጨዋታውን ደቂቃ በ10 በ10 ደቂቃዎች ብንከፋፍል ለአድማጮች አንዳንድ ለየት ያሉ ቁጥራዊ መረጃዎችንና እንቅስቃሴዎችን ማንሳት እንችላለን። የመጀመሪያ በ10 ደቂቃ በጨዋታው ሊቨርፑል በተጋጣሚ የመጫወቻ ይሄ final third ላይ 24 ኳስ ነክቷል። Final third ላይ 24 ኳስ ሲነካ ከ24ቱ 14ቱ የተገኘው ከሲቲ ተጫዋቾች ናቸው። 14 ኳስ፣ ይሄ ማለት 14 ኳስ በቀጥታ የሲቲ ተጫዋች የተሳሳቱት ሳይሆን position ን ስተህ ሊቨርፑል ያን position ሲጠቀም position loss ከኳስ ጋር የተጋጣሚ ቡድን ባለሜዳውን ጋብዞ ወደ ራሱ ሜዳ በአንድ ለአንድ ግንኙነት position ኑ ላይ የባለሜዳው የተሻለ space አግኝቶ የተጋጣሚን ቡድን position ሲጠቀም ኳስ እንዳጣክ ተደርጎ ነው የሚቆጠረውና ከተጋጣሚ የሚፈጠሩ የ position loss ኦች ተጋጣሚ ደግሞ በተቃራኒው ሲጠቀም ይሄ አባ የተሳሳተ pass ከምታደርገውና position ን ማጣት ተቀራራቢ ነው፣ አንድ አይነት ነው እና ሊቨርፑሎች 14 ኳስ አገኙ። ከነዚህ 14 ኳስ ደግሞ ሲቲ ሰባቱን በ build up የጀመራቸው ነው። ሰባቱን በ build up ጀምሮ 14 ኳስ ሊቨርፑል position loss የሆነውን ኳስ ሲያገኝ ሰባቱ የሲቲ build up ውስጥ በተሳካ ሁኔታ ወደ አማካይ ስፍራ የመጣው ኳስ አንድ ነው። ስድስቱን ሊቨርፑሎች intercept አድርገው ነጥቀዋል። በ fast break ም ወደ ሲቲ የመጫወቻ ክልል የተገባም እንቅስቃሴ አለ። እንዲሁም ሊቨርፑል ወደኋላ turn አድርጎ እንደገና በራሱ system በራሱ rhythm build አድርጎ ደግሞ ወደ ሲቲ የመጫወቻ ክፍል የመጣበትም እንቅስቃሴ አለ። ለምሳሌ አባ የጨዋታው የመጀመሪያ ሙከራ ከሶቦዝላይ፣ ከጋክፖ፣ ከቫንዳይክ፣ ከሉዊስ ዲያዝ ከአራት ተጫዋቾች በ10 ደቂቃ ውስጥ ሙከራ አድርጓል። የቫንዳይክ አባ እንደምታስታውሰው angle ኧን ገጭታ የወጣችው የኮርና ኳስ አለች። በ10 ደቂቃ ውስጥ የተገኘ ትልቅ chance፣ big chance ማለት ነው። የሶቦዝላይ ከ area ውጭ የተሞከረ አለ። ዲያዝ በአንድ ለአንድ ግንኙነት ማስቆጠር የሚችለውን ኳስ ጠንካራ ያልሆነ ምት መጥቶ ኦርቴጋ የያዘው አጋጣሚ አለ። ሌሎችም ሙከራዎች ተደርጓል። የሊቨርፑል የመጀመሪያዋ ግብ የተገኘችው 11ኛ ደቂቃ ነው። ነገር ግን አባ የጋክፖ ግብ ስትቆጠር በደንብ አባ አይተህ ከሆነ 10 ደቂቃ ከ22 ሰከንድ ምናምን ደቂቃ አካባቢ ማኑኤል አካንጂ ኳሱን ይዞ የሚቀበለውን የሲቲ አማካይ ይፈልጋል። በ man to man pressing ሊቨርፑል ፍጹም ልዩ የነበረበት የቀድሞ የየርገን ክሎፕ አጨዋወት በአንድ ለአንድ ግንኙነት aggressive መሆን፣ አካል ብቃትን እንዲሁም technical foul ኦችን ሰርቶ ኳስን መንጠቅ፣ ያ ማለት ዳኛን ጨዋታውን እንዲያስቆም የማያስገድድ አይነት foul ኦችን ሰርተው ኳስን መንጠቅ። በዚህ ልዩ የነበሩት ሊቨርፑሎች ሲቲን የመቀባበያ ቦታ በማሳጣት በተለይ በርናርዶ ሲልቫና ፊል ፎደን ኳስን ተቀብለው በማደራጀቱ በኩል ትልቅ ኃላፊነት ስለተሰጣቸው ወደ እነሱ የሚመጣውን ኳስ ማካሊስተር ይቆርጣል። ጉንዶጋን ላይ የሚደረገውን pass ግራቨንበርች 6 ቁጥሩን ቦታ ትቶ በ balance ጉንዶጋንን ፕሬስ ያደርጋል። ሶቦዝላይ ወደ ሁለቱም wing አመዝኖ ጋክፖና ዲያዝን፣ ዲያዝና ሳላን እያገዘ ሁለተኛ ሰው በመሆን pressing ኡን ያፈጥናል። ይሄ pressing ደግሞ ለሲቲ ተጫዋቾች ካላቸው እድሜና ብቃት ጋር በተያያዘ በፍጹም ምቾት ሊሰጣቸው አልቻለም። በዛ ደቂቃ አካንጂ የሚሰጥበትን ቦታ አጥቶ አባ በረጅም ርቀት ለሃላንድ ኳሱን አሻገረ። ቫንዳይክ የአየር ላይን ኳስ በ position አሸነፈ። ከለኸር እግር ውስጥ መጣ አባ ኳሱ። ይህ space ሲቲን ካሳጣው ከዚህ ቀደም መፍትሄ የሚሰጡት አባ በርናርዶ ሲልቫና ፎደን ናቸው። አልፎም ዲብሮይን ምን ያደርጋሉ? ተጋጣሚ high line እንዲሰራ እነዚህ ተጫዋቾች ወደ ሲቲ box ይመጣሉ። ኳሱን እዛ ጋር possess ሲያደርጉ በአንድ ለአንድ ግንኙነት ካላቸው ፍጥነት፣ ንቃትና አባ የተቀናጀ እዛ ጋር build አድርጎ ለመውጣት አይቸገሩም። እነዚህን ጉዳዮች ሲያደርጉ ግን የሮድሪ ሽፋን መስጠት ለእነዚህ ተጫዋቾች ነፃነት ከፍተኛ አስተዋጽኦ ነበረው። በትናንትናው ጨዋታ ግን እንደ ሮድሪ በ build up ን እንዲመራ ያደረገው ጋርዲዮላ ጉንዶጋን ነው። ጉንዶጋን አባ 34 ዓመቱ ነው። እዚህ ጋር ደግሞ ጉንዶጋንን ፕረስ አድርጎ ኳሱ እንዲነጥቅ mission የተሰጠው ግራቨንበርክ ነው። 22 ዓመቱ ነው። በመሃላቸው የ12 ዓመት አባ ልዩነት አለ። እዚህ ጋር intensity ያለው ተጫዋች ግራቨንበርክ ነው። ስለዚህ አካንጂ አማራጭ ስለሌለው ወደ ሊቨርፑል የመጫወቻ ክልል ነው ኳሱን በረጅም ያራቀው። በመልሶ ማጥቃት ትናንትና አባ እንዳነሳነው fast break በሚባለው ሊቨርፑል የጨዋታውን የመጀመሪያ 25 ደቂቃ 9 fast break አጨዋወቶችን በመተግበር በሊጉ አዲስ ሪከርድ አስመዝግቧል። የትኛውም ቡድን በ23 ደቂቃ ውስጥ 9 fast break አድርጎ አያውቅም አባ። ይሄ ደግሞ የተደረገው ሲቲ ላይ መሆኑ ደግሞ በእንግሊዝ ፕሪሚየር ሊግ አባ ሲቲ የፕሪሚየር ሊጉን ዋንጫ በሮቤርቶ ማንቺኒ አማካኝነት ካሳካበት ጊዜ አንስቶ fast break በ23 ደቂቃ ውስጥ ከፍተኛውን ያስተናገደው ሰባት ነው። እሱንም ከሊቨርፑል ጋር ነው በ2019 የየርገን ክሎፑ ምርጡ ቡድን። ነገር ግን ትናንትና 9 ኳስ አስተናገደ። እነዚህ 9 ኳሶች ወደ ሲቲ የመጫወቻ ክልል ውስጥ ለመግባት የፈጀው አባ ቅብብል አራት ብቻ ነው። አራት ቅብብል ነው የፈጀው። አራቱ ቅብብል ደግሞ የተደረገበትን መንገድ አባ ብታይ አርኖልድ አኬ ጥሎ የሚመጣውን ኳስ ይመለከታል። አኬ ጥሎ የመጣውን ኳስ፣ ጥሎ የመጣውን space ካየ በኋላ ሳላ ለመሮጥ የሚያመቸው ከሆነ ከሱ አናት ላይ፣ ነገር ግን አይተህ ከሆነ ወደ ይሄ አባ central progression መሀል ለመሀል ለማጥቃት ሊቨርፑል ይመርጣል። በጨዋታው wing ኡን ከተጠቀመ ሲቲ በፈጣን transition space ተጠቅሞ ጉልበትና አቅሙን ሳይጠቀም ለመሸጋገር የሚቸገር ቡድን አይደለም ካለው quality፣ የግል የተጫዋቾች quality። ስለዚህ መሀል ለመሀል ሲጠቀም የሊቨርፑል ፈጣንና aggressive የሆኑ አማካዮች በአንድ ለአንድ ግንኙነት በቀላሉ የሲቲን አማካይ ይሻገሩ ነበር። በዚህም እንግዲህ አባ አርኖልድ ቫንዳይክ ያሸነፈውን የአየር ላይ ኳስ ተቀብሎ ከአኬ ጀርባ ነው ኳሱን የጣለው። ጋክፖ ግቧን አስቆጠረ። ነገር ግን አባ በዘንድሮ የውድድር ዓመት አይተህ ከሆነ የሳላ በመስመሮች መሃል የሚሰጠው diagonal ኳስም በአየር ላይም የሚያቀብላቸው ኳሶች አንደኛ የተጫዋቹን እይታ፣ ሁለተኛ የቡድን አጋሩን timing እና የ offside track እንዴት ተመልክቶ እንደሚያሻግር። እንዲህ አይነት ኳስ እኳ በሊቨርፑል ማስቆጠር ከጀመረ ሰነበተ፣ ረጅም ጊዜ ሆኗል። ከብራይተን ጋር ተመልከት፣ ከቦሎኛ ጋር፣ ከሌቨርኩዘን ጋር፣ በተመሳሳይ ደግሞ ከቼልሲ ጋር ኮርቲስ ጆንስ ያስቆጠራቸው ኳሶች፣ ሉዊስ ዲያዝ እነ ኮዲ ጋክፖ። በዘንድሮ የውድድር ዓመት ሳላ 11 ግብ የሆነ ኳስ ሲያቀብል ዘጠኙ የተገኙት ከሳላ የመጫወቻ ክልል ላይ የተሻገሩ ኳሶች ናቸው እና በአስደናቂ break ነው ሊቨርፑል አራት ኳስ ሞክሮ አንድ ያስቆጠረው በ11 ደቂቃ ውስጥ ነው። አባ የጨዋታው ክፍለ ጊዜ አባ በከፍተኛ ግለት፣ pressing፣ የጨዋታ ብልጫ ሊቨርፑል ከረፍት በፊት 10 ሙከራዎችን አድርጎ አራት ኢላማቸውን የጠበቁ ሙከራዎችን ነው ማድረግ የቻለው። ሲቲ በፕሪሚየር ሊጉ ታሪክ አባ ከረፍት በፊት አነስተኛ ሙከራ ያደረገው በሶስት ጨዋታዎች ነው። በ2018 ከሊቨርፑል ጋር፣ እንዲሁም ከዛ በመቀጠል በ2019 ከአርሴናል ጋር፣ በ2024 ደግሞ ለመጀመሪያ ጊዜ ከሊቨርፑል ጋር ነው ያደረገው።
በ2010ም።
እሱ ሪከርድ ይሄ አነስተኛ ሙከራ ነው። ነገር ግን ሲቲ በ2010 ነው ለመጨረሻ ጊዜ ከረፍት በፊት አንድ ሙከራ ያደረገው እና ምንም ኢላማውን የጠበቀ ሙከራ ሳያደርግ የወጣው። ይህም ሪከርድ ትናንትና ተመዝግቧል። ይህን ደግሞ አባ ሪከርዱን ለየት የሚያደርገው ሲቲ አንድ ሙከራ ለማድረግ 39 ደቂቃ መጠበቁ ነው። በ2010 ሲቲ ከረፍት በፊት አንድ ሙከራ ያደረገበት የአርሴናሉ ጨዋታ የሚያስገርመው አባ 2 ደቂቃ ላይ ነው ሲቲ ሙከራ ያደረገው። ሁለተኛው ሙከራ ለማድረግ እስከ 58 ደቂቃ ድረስ ፈጅቶበታል። ከአርሴናል ጋር ነው 2010። ይሄ እንግዲህ አባ እንግዲህ የፔፕ ጋርዲዮላ ቡድን በየትኛውም አጋማሽ እንደዚህ አይነት ሙከራ የሌለውን ጨዋታ ብልጫ ሲወሰድበት የሚያስገርም ነው። የመጀመሪያው 45 አባ ሲጠናቀቅ በኤክስጂ 2 ነበር ሊቨርፑል። ስለዚህ ሁለት ግብ የሆነ ኳስ ሊቨርፑል ማስቆጠር ነበረበት ካስቆጠረው ጎል ውጭ። አንደኛ አባ ሲቲ በጋርዲዮላ ውስጥ ለመጀመሪያ ጊዜ 0.07 ኤክስጂ ይዞ ነው ከረፍት በፊት የወጣው። እንደዚህ አይነት ሪከርድ አስመዝግቦ አያውቅም። በአጠቃላይ ደግሞ ፔፕ ጋርዲዮላ በአሰልጣኝነት ዘመኑ 0.07 ኤክስጂ በአንደኛው አጋማሽ አስመዝግቦ አያውቅም። ለመጀመሪያ ጊዜ ይሄ ሪከርድ ተመዘገበ። በመጀመሪያው 45 የተደረጉ እንቅስቃሴዎች አባ በዚህ መልኩ ፈጣን transition፣ የሊቨርፑል high pressing በጣም የተስተዋለበት ጨዋታ ነበር። እነዚህን አባ በተወሰነ መልኩ በቁጥር የመጀመሪያውን 45 ለማስታወስ አንድን ርቀት አባ ለመሸፈን በመነሳት፣ ይሄ ማለት ሊቨርፑል ሜዳ ውስጥ የሸፈነው የሜዳ ርቀት አለ አባ፣ ያንን ለመሸፈን አሁን ለመጀመሪያ sprint አድርገው የተነሱበትን የእያንዳንዱ የሊቨርፑል ተጫዋችና የሲቲን ለያይተው ሲመለከቱ ሊቨርፑል ከረፍት በፊት 73 ኳሶች ላይ sprint አድርገዋል አባ። ሲቲ ያደረገው 19 ነው። አየህ አባ፣ አሁን pressing intensity የሚባለው አባ የሚሰራው ከዚህ ነው። የእድሜም ተጽዕኖ አሁን አባ ትናንት ያነሳ ነው። ሲቲ ከምርጥ 11ዱ ሰባት ተጫዋች ከ30 በላይ ናቸው። ሊቨርፑል ከተሰለፈ ምናልባት ከሳላ፣ ከሮበርሰንና ከቫንዳይክ ውጭ 30 ዓመት የሞላው ተጫዋች የለም። የቀሩ ተጫዋቾች በአጠቃላይ ከ26 ዓመት በታች ናቸው። ስለዚህ ፍላጎት፣ ሩጫ፣ አካል ብቃት እንቅስቃሴ ሜዳ ላይ ወሳኝነት አለው ስንል የነበረው ትናንትና አንደኛው ምክንያት ይሄ ነው። ሁለተኛው አባ progress በማድረግ በሽግግር የተሳካ ሽግግር በማድረግ ሊቨርፑል ከረፍት በፊት 18 ጊዜ ሽግግር ሲያደርግ ሲቲ አባ 0 ነው። ምንም አይነት ሽግግር አላደረገም። ይሄ በጣም አባ በጋርዲዮላ አጨዋወትና በሱ ቡድን ውስጥ ያልታሰበ ማለት ይህን አባ detail ጨዋታውን ወደ ውስጥ ገባ አድርገን ስንመለከት ማለት ነው። Ball circulate በማድረግ አባ ነገር ግን ወደ ተቃራኒ የመጫወቻ ክፍል ሳትሄድ በራስ position ላይ circulate በማድረግ ሲቲ 34 ጊዜ ዞሯል ኳሶችን ወደ ሊቨርፑል የመጫወቻ ክፍል። መጀመሪያ ያነሳውልህ አባ progress አለ አይደል? ያንን ለማድረግ 34 ጊዜ ሲቲ ጥሯል። አንድ አልተሳካም። የሪኮ ሉዊስ ኳስ አንዷ ሙከራ የተገኘችው በሊቨርፑል ተጫዋቾች position ስህተት ነው። አየህ አባ፣ የተገኘው ሙከራ እንኳን በሲቲ የሚታወቅበት transition አልነበረም። በተጨማሪም አባ high press በመጠቀም ከረፍት በፊት ሊቨርፑል 50፣ ሲቲ 12 ጊዜ መጠቀም የቻለው እና የመጀመሪያ 45 የበላይነት ፍጹም የተለየ ነበር። ሁለተኛው 45 ግን የጨዋታው ሚዛን ወደ ሲቲ ከፍ ያለበት፣ ሊቨርፑል ደግሞ ወደ low block አጨዋወት ጥንቃቄን የመረጠ የመልሶ ማጥቃት አጨዋወት ነው። ነገር ግን አባ በእነዚህ አሁን በጠቀስኩልህ ጫናን ፈጥረው ሲቲ ላይ ኳስን ለመንጠቅ፣ ኳስን ለማደራጀት፣ ኳስ ላይ ያላቸውን ብልጫ ለማጉላት ሊቨርፑሎች እንደ ትልቅ ቁልፍ የጨዋታው ላይ የተጠቀሙት ትልቁ ተጫዋች ዶሚኒክ ሶቦስላይ ነው። ይህን ደግሞ አባ ከሚያሳዩ አንዱ ቁጥራዊ መረጃዎች መካከል pressing intensity ን የተጫዋቾችን ሲለካ በጨዋታው 98% pressing intensity የተጠቀመው ብቸኛው ተጫዋች ሶቦዝላይ ነው። በሁለተኛ ደረጃ ያለው ማካሊስተር ነው። በሶስተኛ ደረጃ ላይ የተቀመጠው ደግሞ ሉዊስ ዲያዝ ነው። እነዚህ ሶስት ተጫዋቾች አባ በጨዋታው አይተህ ከሆነ እንዲያው አባ በወረቀት ደረጃ ስደረድራቸው እንዲህ ቀጥ ወጥ የመሀሉን ክፍል የያዘ ነው። ከፊት ዲያዝ፣ ከጀርባ ሶቦዝላይ፣ ከሶቦዝላይ ጀርባ ደግሞ ማካሊስተር። ይሄ የርገን ክሎፕ በአንድ ወቅት በምታስታውስ ከሆነ ዋይናልደም፣ ፈርሚኒዮ፣ ከጀርባ ደግሞ አማካዩን ፕሬስ የሚያደርገው አርኖልድ ነበር ወይ ከማቲፕ ኳስ ይህ አባ counter press የሚባለው ከኳስ ጋር አይደለ? Counter press እነዚህ የሶስት የተደረደሩ ተጫዋቾች ልክ የአይነት system ነው። ማካሊስተር፣ ሰቦዝላይ፣ ከፊት ለፊት በኩል ዲያዝ። ይሄ ጫናን የሲቲ ተከላካዮችን እንዳይረጋጉ አድርጎ ነበር። በመጀመሪያ 45 አባ final third ላይ ሊቨርፑል በዘንድሮ የውድድር ዓመት 45 ኳስ የተሳካ final third ላይ ተቀባብሎ አያውቅም በስኬት የመጀመሪያ 45። ሲቲ በጋርዲዮላ ውስጥ ለመጀመሪያ ጊዜ በመጀመሪያ 45 45 ኳሶችን final third ላይ ያስተናገደበት ጨዋታ ነው። ሲታይ የኃይል ሚዛኑ ከረፍት በፊት ፍጹም በሊቨርፑል የበላይነት የተጠናቀቀ ጨዋታ ነበር። ነገር ግን አባ የተሞከረው ሙከራ ይሄ የጠቀስነው የነበረው ብልጫ በአጠቃላይ ወደ ግብ ቢቀየር ሊቨርፑል በ expected goal ሁለት ጎል ራሱ ማስቆጠር ነበረበት በትንሹ። የመጀመሪያ 45ን አባ እኔ በዚህ መልኩ ተመለከትኩ። ሁለተኛውን 45 አንተ የተወሰነ አንሳና ከዛም በኋላ የጨዋታውን የተወሰኑ ሪፖርቶችን ይዤ እመጣለሁ።
እኔ ከዛ በፊት አንዳንድ በጨዋታው ያየኋቸውን ጉዳዮች ነው ማነሳው። ሰቦዝላ እንግዲህ ሰቦዝላ ወደ quality በተለይ ደግሞ በትላልቅ ጨዋታዎች ማንነቱን ያሳየበት፣ ጎሜዝ ከተሰጠው ኃላፊነት በላይ perfect ሆኖ የኋላውን መስመር እንደ 5 ቁጥር ሆኖ ሲመራ የነበረበት፣ እንዲሁም ደግሞ ጋክፖ በግብ የተሸፈነበት፣ እንደዛ አይነት ወርቃማ እድሎችን አባክኖ አንድ ኳስ ነው ተደግፎ ያገባው። እነዚህ ለዋንጫ በሚደረግ ጉዞ ላይ ከፍተኛ ተግዳሮት የሚፈጥሩ ተጫዋቾች ናቸው። ምክንያቱም አጨራረስ ላይ የአንድ ቡድን የፊት ለፊት መስመር ተጫዋቾች sharp መሆን አለባቸው፣ ሳላን ጨምሮ። ሳላሁን ያንን ኳስ የሳተበት ሁኔታ ምንም በፍጹም በቃ ምንም ሊያሳምን የሚችል ምክንያት የለውም። ስለዚህ ሲቲ እንደሌላው ጊዜ ሆኖ ጨዋታ የመቀልበስ አቅምና ፍላጎት ስላጣ እንጂ ጨዋታውን የሚቀለብስበትን መንገድ የሊቨርፑል አጥቂዎች አመቻችተው ነበር ማለት ይቻላል። በዚህ አጋጣሚ ኦርቴጋ የመለሳቸውን ኳሶች ስናይ በእጅጉ ሊደነቅ ይገባል። ዋናው ግን ከፊት ለፊት በኩል ብዙ የሊቨርፑል ደጋፊዎች የዲያዝ ያ ቦታ እንደማይመቸውና ወደ ግራ ወጥቶ እንዲጫወት ኑኔዝ ይሄ ከኋላ ያሉት የሩበን ዲያዝ ነው የሲቲው ተከላካይ ጉንዱጋንና ትንሿ ልጅ ሪኮ ሊዊስ ኳስ እንዳይመሰርቱ ድሮ በሊቨርፑል ጋርሺያ እንደሚያደርገው በቤኒቴዝ ጊዜ የመሃሉን ተከላካይና የአማካይ ተጫዋቾችን ግንኙነት በማቋረጥ ሲቲዎችን ምቾት ማሳጣትና ሌሎቹ ተጭኖ ኳስ እንዲነጥቁ ሲያደርግ የነበረው የተሰጠው mission ቼልሲ ሲቲን ሲያኮላሽ የነበረው የዲያዝ ወጥቶ ምቾት መንሳት ነው። ይሄ እያወራን ያለነው የሊቨርፑልን ነው። ማንቸስተር ሲቲ ባልተለመደ ሁኔታ እነ ማቲያስ ኑኔዝን የክንፍ ተጫዋች አድርጎ በአጠቃላይ እዛ አካባቢ ያሉ እንቅስቃሴዎች እንዲጨነግፉ አድርጓል። ፔፕ ጋርዲዮላ ጥንቃቄ መርጦ ዶኩ ከገባ በኋላ even አርኖልድ እንዲቀየር ሁሉ አስገድዶታል። እነ ግሪሊሽንም ባለቀ ሰዓት አማካይ አድርጎ ነው የቀየረው።
በ10 ቁጥር ሚና።
አዎ፣ ይሄ በሲቲ ቤት ውስጥ ያለውን የጉዳት የተጫዋቾች fit አለመሆንና ፔፕ ጋርዲዮላ ይሄ ዓመት የፈተና ዓመት እንደሆነ የተረዳንበት ነው። ነገር ግን የአምና ሻምፒዮን መሆኑን የሊቨርፑል ደጋፊዎች ረስተዋል። የካቻምና ሻምፒዮን መሆኑን ሊቨርፑሎች ረስተዋል። የሻምፒየንስ ሊግ ሻምፒዮን መሆኑን ረስተዋል። በፕሪሚየር ሊጉ የሪከርድ ባለቤት መሆኑን፣ በፕሪሚየር ሊግ ዋንጫ ማንም እንዳያይ ያደረገ አሰልጣኝ መሆኑን ተረስቶ በሊቨርፑል ዘንድ የፈለገ ባላንጣ ቢሆን ባለሙያዎች ይከበራሉ። Sack him in the morning፣ በማለዳው አዎ ትባረራለህ ወይም አባሩት። የፔፕ ጋርዲዮላ መባረር እኮ ለሊቨርፑል ውድቀት ነው፣ እዚህ ክልል ውስጥ ላለነው ለኛ፣ እዚህ ምስራቅ አፍሪካ ውስጥ ላለነው ለኛ ጭምር ክስረት ነው።
ትልቅ ውድቀት ነው።
ፔፕ ጋርዲዮላን ያጣ ሊግ በድንቁርና ይመታል።
ፔፕ ጋርዲዮላን ያጣ ሊግ እንደ አሸዋ ላይ ቤት ነው።
የሊጉ ጣሪያ በምን ሊሆን
አዎ እንትንም ነው እንጂ ይኸውልህ ስፔን ውስጥ እሱ በፈጠረው አጨዋወት ስፔን የአውሮፓ፣ የዓለም፣ የአውሮፓ ሻምፒዮን ሆናለች። ጀርመን ብራዚልና አርጀንቲናን ቀጥቅጣ በምታሸንፍበት ጊዜ ከፔፕ ጋርዲዮላ የተቀዳ ያጨዋወት system ነው። እንግሊዝ እኮ አሁን final ደርሳለች።
ያው የአሰልጣኙና
አዎ እንጂ በሙሉ ዓለም ላይ ስናይ እንግሊዛውያን ኳስ የሚችሉ ልጆች ከፊት ለፊት እየመጡ ነው።
የእሱ አብዮት
ፎደንን፣ ሳካን፣ ፓልመርን እነዚህን ስናይ ክህሎት ያላቸው ልጆች በክለብ ውስጥ ትልቁን መለያ ለብሰው ትልቅ ኃላፊነት ተሰጥቷቸው በየክለቡ ፊት አውራሪ እየሆኑ መጥተዋል።
ፓልመርን
በፊት እነ ካራገር፣ እነ ጆን ቴሪ፣ እነ ካምቤል እነሱ ናቸው የጎሉት። ገብቷል። እነ ቶኒ አደምስ
ወኔ ብቻ።
አዎ፣ እነ አለን ሺረር። ዛሬ ግን ኳስን በእውቀት የሚጫወቱ ተጫዋቾች ወደ መድረክ የመጡት በራሳቸው የስልጠና system አይደለም።
እንግሊዝ 4-4-2 ነው የምትጠቀመው።
አዎ፣ ፔፕ ጋርዲዮላን የተሳደበ የሊቨርፑል ደጋፊ፣ እኔ ሊቨርፑል ሙሉ በሙሉ አይደለም፣ የሊቨርፑል ደጋፊዎች አንድ ይቅርታ ሊጠይቁት ይገባል። ሁለት ያረጠ የኳስ ስሜትና ለዋንጫ በ1 ነጥብ ልዩነት ከየርገን ክሎፕ እነዛ ቁጭቶች አሉ። የዳኝነት ችግር አምና
በተለይ ሁለቱ ዋንጫዎች።
አዎ፣ የነ ዶኩን፣ የነ ሮድሪ በቀይ ያለመውጣት፣ ፔናልቲ፣ እነዚህ ቁጭቶች የፈጠሩት ስላለ ጥቂት የተበሳጩ ደጋፊዎች ሊሆኑ ይችላሉ። ፔፕም ተበሳጭቶ የስድስት ጣት ምልክቱን አሳይቷል። ጀግና ነው። ተኝታችሁ እናንተ ስድስቴ ያቺን provoke የማድረግ ባህሪ በርናርዶ ሲልቫ አርሴናልን ያዋረዱ ያህል ትላንትና ሳላ ላይ ሊጀምር ሲል immediately ሳላን ከሜዳ አስወጣው ስሎት።
ቡድኑ ላይ አርሴናል
ይሄ ተገቢ ነው። ግን አንዳንዴ ተጫዋቾቹ በሚፈለገው ልክ ሜዳ መሸፈን ሳይችሉ ሲቀር በቀዳዳዎች መሃል፣ በመስመሮች መሃል ለሚደረጉ ኳሶች ለማስጣልም፣ ሮጦ ለመቀበልም፣ cover አድርጎ ያንን ሜዳ ሁሉ አካሎ ለመጫወትም መጀመሪያ physical fitness፣ ቀጥሎ ደግሞ ተወዳዳሪም ለመሆን እድሜና አቅም ይጠይቃል።
ይጠይቃል።
ሲቲዎች በዛ እየተዳከሙ መጥተዋል። ፔፕ ጋርዲዮላ ከአምና ጀምሮ ደግሞ ጉልበትና ኃይል ላይ የፈረጠሙ ተጫዋቾችን ያዘዋወረበት የወለፈንዲ ወይም ደግሞ ዞሮ እሱን መድፉ የመምታቱን ጉዳይ አሁን በዚህ ዓመት እያየን ነው።
እያተኮረ እያወራረደ።
አዎ፣ እራሱ ላይ እያወዳደቀ ነው። በአጠቃላይ ግን እዛች ጋር ያሳዩት የሊቨርፑል ደጋፊዎች ጨዋነት የጎደለውን ኮንነን እናልፋለን። ስሎትም እንግዲህ ማንን ማሸነፍ እንዳለባቸው ከዚህ በኋላ
አዎ፣ ይሄ እያንዳንዱ ጨዋታ
አዎ፣ ይሄ ለበርካታ ዓመታት በዋንጫ ጥም ሲቆዝም ሲባክን ለነበረው ለሊቨርፑል ደጋፊ አሁን 9 ነጥብና ዋናው አስፈሪ ደግሞ ሲቲ ነው። ሲቲን ገለህ ካልጣልከው፣ ሲቲ በራሱም እጅ ሞቻለሁ ብሎ መግለጫ ካልሰጠ ሲቲ ማመን አይቻልም። እሱም በ11 ነጥብ በልጦ በቀጣይ ሮብ ከኒውካስል ጋር ከዛ በኋላ ከኤቨርተን ጋር የሚያደርገውን ጨዋታ በድል ከተወጣ ተብሎ ብቻ ሳይሆን በድል ማይወጣበት ምክንያት የለም፣ serious ጉዳቶች ካልመጡ። በአጠቃላይ ግን ሊቨርፑልን ስናይ አስገራሚ ቡድን፣ ማንቸስተር ሲቲን ስናይ ለፕሪሚየር ሊጉም ክስረት ምልክት እንዳይሆነ ያሰጋል። January ነጥቦቹ ሰፍተው ነጥቦቹ ትንሽ ገርበብ ብሎ በልዩነት ካልሆነ ቀነኒሳንና ጋርዲዮላን እኔ አላምንም። ከየትኛውም ቦታ ላይ ተነስተው ሊያጥፉ ይችላሉ። የኤርትራው ሯጭ
ዘረሰናይ።
ዘረሰናይ ነው። ዘረሰናይን ካሸነፈው በኋላ ሁለት ሶስት ጊዜ ቀነኒሳ አቅፎት ጨብጦት ወንድማዊ ምስራቅ አፍሪካዊ ትስስሩን ገልጾ ሲያልፍ በወቅቱ በኢትዮጵያ ፖለቲካ ከኤርትራ ጋር በነበረው ግጭት እንደ ቀልድም ነው። ቀነኒሳ ዘረሰናይን ሄዶ ሰላም ማለት በውጊያ ላይ ላሉ የኢትዮጵያውያን ባለስልጣናት ቅሬታ ፈጥሮ ቀነኒሳን እንዴት ከዘረሰናይ ጋር እንደዚህ አይነት መተቃቀፍ፣ ጠላትና ገዳይ በሐውዜን ላይ አደጋ ያደረሱ ሰራዊት ወንድሞች፣ ስለዚህ ከእሱ ጋር ብዙ ግንኙነት አያስፈልግም ተባለ። ቀነኒሳ ምን ማድረግ አለበት? ዘረሰናይ ሶስት አራት አጥፎ ዘረሰናይ እስከሚጨርስ ቀነኒሳ ቶሎ ወደ ሻወር ቤት ይሄዳል። ምክንያቱም ዘረሰናይ ቀጥሎ ከጨረሰ በ fair play ቀነኒሳ ሁለተኛ፣ ሶስተኛ፣ አራተኛ ወጡትን ሄዶ ያቅፋል። ስለዚህ ቀነኒሳ በዘረሰናይ ስፖርታዊ ጨዋነት ሰላምታ መሰጣጣት ኢትዮጵያ ውስጥ ፖለቲከኞቹ እንዳይወቅሱት ሁለት ዙር እያለው እሱ ይጨርሳል። ዘረሰናይ እስከሚመጣ ቀነኒሳ መልበሻ ቤት ገብቷል። እንትናም እንደዛ ነው። ጋርዲዮላ ጨዋታው አልቆ እሱን ሰላም ብለህ መልበሻ ቤት እስከምትገባ ድረስ እንዲጨንቅህ ነው የሚያደርገው። ልዩነቱን አስፍተህ ካልሄድክ እቺ ስድስት ጣት ምልክት ያሳያት እኔ ሊቨርፑል ዋጋ ሊያስከፍል ይችላል ነው የምለው። በምን ኮንትራቱን ያድሳል።
አድሷል።
እንደገና በሙሉ እንግሊዛዊ ክለብ ፎጣ እስኪጥል ድረስ ሊቀጠቅጥ ይችላል። ትላንትና ከባዱን ፊውዝ ነክተዋል ነው እኔ የምለው። በዚህ አቅሙ ምንም ላያደርግ ይችላል። የሚገነባው ቡድንና የሚያመጣው እልህ አለ። Even ቢያንስ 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 ነጥቡም አጥብቦ ነው ሊጨርስ የሚችለው።
January ላይ
ሁለተኛ ደግሞ ምን መሰለህ፣ ስፖርታዊ ለውጥ ያመጣን ሰው ንብ ማር የሰጠች ንብን በጭስ አጥነ በእሳት አቃጥለ ንብን አበባ ከልክለ ንብን በአጠገቡ ያሉ ውሃ ማር መጠበቅ አይቻልም። በእግር ኳስ ውስጥ ፔፕ ጋርዲዮላን ሰድቦ ባለድል መሆን አይቻልም። ጸያፍ ነው። ይሄ ሊቨርፑል ደጋፊዎች ላይ ሌላ ቀን እንመጣለን። እኔ ትሸማቀቃለህ አንዳንድ ጊዜ በወላይትኛ
ከሊቨርፑል ባህሪ አባ ከዚህ ቀደም የምታስታውስ ከሆነ የክርስቲያኖ ሮናልዶ ልጅ በሞተ ሰዓት ከማንቸስተር ዩናይትድ ጋር እንዴት ነበር አባ?
የለም እንደዚህ አይነት ነገር። ያሳዩት አብረው በሀዘን ዘምረው ከጎንህ ነን፣
4-0 ሊቨርፑል እየመራ
አዎ ከጎንህ ነን፣ አይዞ ሮናልዶ ያንተ ልጅ የኛ ልጅ ነው በሚል እንትን በፍጹም አልጠበቅኩም አለ።
ከሊቨርፑል ጥላቻ እንዲያው ቢኖር ያኛው ይበልጣል።
አዎ እኔ እንደ ሊቨርፑል ደጋፊ ተሸማቅቄያለሁ። በወላይትኛ ሺያሺያ ገዲሽን ጤላ የለቴ ስላሉ በጎዳና ላይ ወይም ጸያፍ ቦታ ላይ የሚጸዳዳ ሰው እያለ የሚመለከተው ሰው የበለጠ ያፍራል ይባላል። ያ የሚጸዳዳ ሰው አያፍርም፣ አንተ ነው የምታፍረው። በሊቨርፑል ደጋፊዎች እኔ አፍሬያለሁ። ለአድማጮች ስለ ጨዋታው አንዳንድ ዝርዝር ሁኔታዎች ለመናገር በሪያል ማድሪድ እንቅስቃሴ የደከሙ ጉልበታቸውን የጨረሱ ይሆናሉ የሚል ስጋት ነበረኝ። ነገር ግን እያንዳንዱ ኳስ ከኃይል፣ ከ energy፣ ከጉልበት በስትራቴጂ ጉልበት ከመቆጠብ ጋር የተያያዘ አጨዋወት ነበር። ጎሜዝ እያንዳንዱን ኳስ ለኬለር መልሶ ለቫንዳይክ ወጥቶ ያለምንም እንቅስቃሴ ያለምንም ኮሽታ ኋላ ጋር ኳሱ ከተመላለሰ በኋላ ነው
ወደ ማን የሚገባ?
ግራቨንበርች፣ ማካሊስተር፣ ሶቦዝላይ ብሎ ይወጣና ወደ ክንፍ ይበተናል። የሲቲ የመሮጫ ስፍራ፣ የሲቲ የማጥበቢያ ስፍራ ባልተስተዋለበት ቦታ ላይ ለሊቨርፑሎቹ ረጅም ኳስ ይሰጥ ነበር፣ ለጋክፖና ለሳላ። ይሄ ከረፍት በኋላ ያንን energy የበለጠ ከፍ ለማድረግ ኑኔስ ሲገባ በድካም ውስጥ የነበረው ሲቲ ተረጋግቶ ጨዋታውን እንዳይመራ የኋላውን መስመር በመረባረብ ትንፋሽ የሚያሳጣ ነበር። ለዚህ ነው ሳላ ነጥቆ ዲያዝ እንደዚህ እንደዚህ አይነት ኳሶች የተሳቱት። የፍጥነትና ጉልበት ማጣት well organized ሆኖ የምናውቀውን ሲቲ እንዳናይ ያደረገን። ይሄ ደግሞ በተቃራኒው በስሎት በኩል ተጠንቶ በጋርዲዮላ በኩል መላ ስለሌለው ማድረግ ስለማይችል ይዞ የገባበት system ስለሆነ ብልጫው ተወስዷል።
በዚህን ሰዓት ምንም
በአጠቃላይ ግን ለሊቨርፑል ደጋፊዎች በ13ኛው ሳምንት ገና 38ኛ ሳምንት እያለ እንደ ጀማሪ እግር ኳስ ክለብ ደጋፊዎች በጣም የሚያስቦርቅ አይደለም። ድሉ በዓለም ላይ የመጨረሻው ጣፋጭ ነው። የአውሮፓ ትልቁ ቡድን ለማለት ሪያል ማድሪድ እና ማንቸስተር ሲቲን በተከታታይ በተመሳሳይ ውጤት ግብ ሳይቆጠርበት አሸንፎ 3 ነጥብ መንጠቅ ሌላ መለኪያ የለውም፣ ሌላ parameter የለውም።
ሌላ መለኪያ የለውም።
አዎ፣ ግን እንደ ጀማሪ እንደ ዓለም ፍጻሜ የዋንጫውን ጆሮ እንደያዘ ሊቨርፑላውያን ተዘናግቶ አያውቁም። ምክንያቱም ከፊት ለፊት እየተጫወቱ በማሸነፍ ነጥብ ከውጭ ያለውን በማስተዋል ውስጥ ያለውን በመቆጣጠር ከተቃራኒ ቡድን ጋር ያለው ልዩነት፣ የጨዋታ የተጫዋቾች ጤንነት፣ የተጫዋቾች ጉልበት፣ በየሳምንቱ ያለውን መርሃ ግብር ትኩረት በመስጠት የሚደረገውን ጉዞ ብዙ ጊዜ እጅግ በጣም ከፍተኛ በደስታ ማዕበል ውስጥ መግባት እነዛን በጭፍን እንዲታዩ ያስደርጋል። ከዛ በኋላ መቆጣጠር ማይቻል ስሜት ይመጣል፣ መፈራረስ ይመጣል። ምክንያቱም ሁለንተናዊ ቀውስ ያስከትላል እብሪት። ይሄ ደግሞ በሊቨርፑል ቤት አልተለመደም። ግን አሁን ኢትዮጵያውያን ደጋፊዎች ሲታይ በጣም ፏ ብለዋል። ደስታን ደግሞ መቆጠብ አያስፈልግም፣ በእጅጉ መደሰት ያስፈልጋል። እኔ ገና ያለቀም የተጠናቀቀም ብቻ ሳይሆን የተጋመሰም ስላልሆነ ሊቨርፑላውያን የዋንጫዋን ጆሮ ሳንይዝ እንደ ፔፕ ጋርዲዮላ አይነት ተኩላ በሊግ ውስጥ እያለ መዘናጋት አያስፈልግም ነው ምለው። በአጠቃላይ ግን ሊጉ በአዳዲስ energy ዎች እየደመቀ፣ በአዳዲስ አስተሳሰቦች እየጎላ እየተዋበ ነው የመጣው። የእንግሊዝ ፕሪሚየር ሊግ ከዚህ በኋላም ለበርካታ ዓመታት ትልቅ ተወዳዳሪ፣ ትልቅ ተነጻጻሪ፣ ትልቅ በገበያ ውስጥ አቅም የፈጠረ ሊግ ሆኖ እንደሚቀጥል በእያንዳንዱ ቀን የሚስተዋሉ ውድድሮች የሚሰጡን ፍንትው ያለ መረጃ ነው። በአጠቃላይ ግን ለማጠቃለል ከኬለር እስከ ዲያስ ድረስ በዛሬው ጨዋታ ሊቨርፑላውያን አልፎ አልፎ የጋክፖ ሊቨርፑላዊ አለመምሰል በግል እኔ ስለማይመቸኝ ብቻ ሳይሆን የሚስታቸው፣ ሁለተኛ እውቀት የታከለበት እንቅስቃሴ ስለማያደርግ እንጂ የተሟላው ሊቨርፑል አይተናል ማለት እችላለሁ። በበኩሌ ይህን ይመስላል። ፓቻ አጠቃልልና አንተ ጨርስ። እረፍትም ማድረግ አለብን። ቀጥሎ ደግሞ ሁለት ፕሮግራሞች ስላሉ አጠቃልልና አንተ ጨርስ። በእኔ በኩል አድማጮች ፕሮግራሙን like አድርጉ፣ subscribe አድርጉ፣ በ super chat ና በ super sticker ደግፉን። መድኃኒት አለ፣ እረፍት ያስፈልጋል። እኔ ሄጃለሁ። ከፓቻ ጋር እናንተ ዝለቁ በሶስቱም ፕሮግራሞች። ሰላም ቆዩ።
እሺ፣ እና አባ እኔ የመጨረሻ ማንሳት የፈለግኩት ሊቨርፑል በጨዋታው 18 ሙከራ አድርጓል። ሲቲ ማድረግ የቻለው ስምንት ነው። ሊቨርፑል 18 ሙከራ ሲቲ ላይ በሁለቱም አጋማሾች ነው እንግዲህ በድምሩ አባ 18 ሙከራ ያደረገው። ሲቲ ከራሱ በላይ ተጋጣሚው ሙከራ ሲያደርግበት በታሪክ ለሁለተኛ ጊዜ ነው በፔፕ ጋርዲዮላ ውስጥ። ሁለቱም አጋጣሚዎች አባ በአስገራሚ ሁኔታ የተደረገው በሊቨርፑል ነው፣ በየርገን ክሎፕ እና በአርኔ ስሎት ትናንት ምሽት ማለት ነው። በተጨማሪም በአንድ የሚያስገርም ሪከርድ ለማንሳት ሊቨርፑል በጨዋታው 3.35 xG ነው ያስመዘገበው። Almost አባ ወደ አራት ግብ ማለት ነው። ይሄ ቡድን ነው እንግዲህ አባ በሁለት ግብ ብቻ ማሸነፍ የቻለው። የሚያስገርመው ነገር አባ ሲቲ በታሪክ ለሁለተኛ ጊዜ ነው እንዲህ አይነት expected goal ሲያስተናግድ፣ ነገር ግን ሁለቱንም በሊቨርፑል ነው። አሁንም ሲቲ ላይ ያለው ሪከርድ እንግዲህ ከየርገን ክሎፕ ስሎትን እንዴት እንደተረከቡ አባ የሚያሳይ ነው። በሙከራም በርካታ ሙከራ ሲቲ ላይ ያደረገ፣ በኤክስጂም በርካታ xG ያስመዘገበው ብቸኛ ክለብ ሊቨርፑል ነው በጋርዲዮላ ውስጥ ሲቲ እየሰለጠነና በዚህ መልኩ አባ ሊቨርፑል ጨዋታውን በከፍተኛ ብልጫ የኳስ ቁጥጥር ሲቲ ተሽሎ ሊቨርፑል በሙከራ፣ በማጥቃት፣ በተጋጣሚ የመጫወቻ ክልል ውስጥ በርካታ ኳስ በመንካትም በተሻለበት ጨዋታ መሐመድ ሳላህ ሁለተኛዋን ግብ ደግሞ በፍጹም ቅጣት ምት አስቆጥሮ በፕሪሚየር ሊጉ 11 ግብ ከኤርሊንግ ሃላንድ በአንድ አነስ ብሎ ሁለተኛ ላይ ይገኛል። በአጠቃላይ ደግሞ ግብ ላይ ቀጥተኛ ተሳትፎ በማድረግ በፕሪሚየር ሊጉ ብቸኛ ተጫዋች ሆኖ 11 ግብ፣ ሰባት ግብ የሆነ ኳስ አመቻችቶ በማቀበል በድምሩ 18 ግብ ላይ ቀጥተኛ ተሳትፎ በማድረግ በሁሉም ውድድሮች ደግሞ መሐመድ ሳላህ 11 24 ግብ ላይ በ20 ጨዋታ ቀጥተኛ ተሳትፎ በማድረግ በአስገራሚ ሪከርድ መሐመድ ሳላህ ትላልቅ ሽልማቶችን ከሊግም አልፎ እስከ ሻምፒዮንስ ሊግ ድሎች ጋር target አድርጎ ውጤታማ የሊቨርፑል ቤት ቆይታውን በአስገራሚ ሪከርድ ቀጥሏል ማለት ነው። ይሄ ሳላን እንግዲህ ከትላልቅ ክለቦች ጋር ባደረገው Big Six በተለምዶ የሚባሉትን 76 ጨዋታ አድርጓል። ሳላ 69 ግብ ላይ ቀጥተኛ ተሳትፎ አድርጓል። 50 ግብ ሲያስቆጥር 19 ግብ የሆኑ ኳሶችን ትላልቅ ቡድኖች ላይ አመቻችቶ ማቀበል ችሏል እና ሳላም ሌላ አዳዲስ ሪከርድ፣ ሌላ ልዩ ብቃት ባሳየበት ስሎት ውጤታማ ቆይታቸውን በሊቨርፑል ቤት ቀጥለዋል። በመጨረሻም አባ ስሎት አንድ መግለጫ ከጨዋታው በኋላ ሰጥተው ነበር። የሲቲ ጨዋታ ድል የ90 ደቂቃ ነው። ሁለት ተከታታይ ከሜዳ ውጪ ጠንካራ ጨዋታዎች በቀጣይ ሳምንት አሉን። አሁን ትኩረታችን ስለዚህ ድል ማጣጣም ሳይሆን ስለ ቀጣይ ጨዋታዎች መዘጋጀት ነው የሚል ነው። አንድ ትልቅ ዓላማን ለሰነቀ፣ ትልቅ ሽልማትን ወይም ረጅም ጉዞን ላቀደ ቡድን ትክክለኛ ጋዜጣዊ መግለጫ ይሄ ነው። አንተ ከዚህ በፊት ያነሳው ሀሳብ አይነት ማለት ነው። እዚህ ጋር በተመዘገበው ውጤት ጭልጥ ብሎ ከመደሰት ይልቅ ቀጣይ ጨዋታዎችን አብዛኛውን stage ተሻግረ በራስ control አድርገ ሙሉ ስብስቡን እስከምታገኝ ድረስ ጥንካሬን ለማስቀጠል በምታገኘው ድል ውስጥ ጠለቅ ብለ ከመደሰት ይልቅ ቀጣይ ጨዋታዎችን በደንብ እያስተዋሉ እነዛ ጨዋታዎች ላይ ማተኮር ነው እና በአጠቃላይ ሊቨርፑል በአስገራሚ የጨዋታ ብልጫ አነስተኛ ግብ አስቆጥሮ 2-0 ማንቸስተር ሲቲን በማሸነፍ የሊጉ አናት ላይ በ11 ነጥብ ከአምናው ሻምፒዮን ከተከታዮቹ ሁለት የለንደን ክለቦች ደግሞ በ9 ነጥብ አስፍቶ መሪነቱን አስቀጥሏል ማለት ነው።